እኔ ስምሽ ነበር ናፊዳር የመሰለኝ እና ናፊዳር በጣም ከባድ ነው እያልሽ አልነበረ ቅድም?
አዎ።
ለምንድን ነው ናፊዳር ያልሽት የቲክቶክ account?
ወልደሽ እዩ ነው። ይሄ ነገር እርግማን ነው ወይስ ምርቃት ነው?
እናቴ እንደዛ ነው የምትለው፣ ወልደሽ እዩ ነው የምትለው።
ደስ ይላል። እግዚአብሔር ሲፈቅድ ነው ሁሉ ነገር የሚሆነው። ይህ ጊዜ ነው ብሎ እግዚአብሔር ሲፈቅድ ደስ ይላል። ብዙ ጥሩም ጥሩም ያልሆኑ ጊዜያቶችን አብርሽ አሳልፈሻል። እዛ ጋር ከቤተሰብ ርቀሽ በቃ ቅርብሽ ያለው ሰው ጓደኛሽ ነው እዛ ጋር እና ከባድ ነው። የጨነቀሽን ነገር እዛው ነው የምትነጋገሪ
ምንም ነገር፣ ምንም ነገር።
እና ደስ ይላል።
ውይ በጣም በጣም።
ግን ካልሆኑ ግን የሆነ ሰዓት ላይ ሄዶ ሄዶ ይሰለቻል።
እንዴ፣
ራስሽ ያልሆንሽው ነገር ውፍቲና አንድ ቀን እንደዚህ ዊግም ካረግሽ እንደዚህ አውልቀሽ ውርውር አድርገሽ ልትሄጂ ትችያለሽ። ያመጣውን ያምጣ ብለሽ ስልችት ይላል።
በጣም በጣም።
በቃ ስሜቱ እንደዚህ ነው። በቃ ከፈለገ እንደዚህ ይሁን ምናምን ብለን አርጅተን የተመለስነው እኛ 5 ዓመት ነው እና
ልክ ነሽ። እንዴ በጣም።
በቃ በህይወትሽ በቃ በወጣትነትሽ በጣም የሚያስፈልጉሽን ወሳኝ ወሳኝ የሆኑ ትምህርቶች ያወቅኩት የተማርኩት ግቢ ነው እና ደስ ይለኛል።
ልክ ነሽ።
Experience ኡ ደስ ይላል።
ውይ በጣም።
ጓደኝነት ሲቀድም ጥሩነቱ ይሄ ነው። ጓደኝነትን ልፍጠር ብለሽ አትጨነቂም። እኔ አሁን ብዙ ቪዲዮቼ ላይ እንደዛ ያላለሁ። የትዳርም ህይወት የፍቅር ግንኙነትም እንዲዘልቅ ከሚያደርጉ ነገሮች ውስጥ አንዱ ጓደኝነትን መፍጠር ነው። Best friend መሆን።
ትዳርን ሰራሽው ወይስ ሰራሽ?
ልክ ጥቃቅን ነገሮች በጣም ሰውን እንትን ይላሉ። ሰው ማስታወስ ይፈልጋል። አሁን ትዳርን የሚያፈርሱ ነገሮች ብለህ ከባድ ነው የትዳር መፍረስ። ጊዜ አለመስጠት ስትል እንዴ ምናምን ይላል። Date ብለሽ ስትሄጂ ጥንቅቅ ብለሽ ለብሰሽ ምናምን እንደፈለግሽ ሳትበይ ምናምን እንደዚህ ወይ በልተሽ ትሄጃለሽ ወይ ደግሞ ስትመጪ ትበያለሽ አይደለ?
እሱ እኮ ነው። ድስት ጥራጊ ቢሆን የተገኘ።
አዎ። ብዙ couple ኦችን follow ያደረጉና scroll ሲያደርጉ የሚመጣላቸው የሆነ ደስ የሚል እንደዚህ እግሯን ሲያጥባት ምናምን Scroll ሲያደርግ ጸጉሯን ሲያጥባት፣ scroll ሲያደርግ ምግብ እንትን ብላ ምናምን ስትሰጠው ገብቶሃል አይደለ?
አሪፍ ነገር።
አንድ ሰው አይደለም የሚያዩት፣ ብዙ ሰው ነው የሚያዩት። እዚህም ቤት እንደዚህ ነው፣ እዚህም ቤት እንደዚህ ነው፣ እዚህም ቤት እንዲህ፣ ይሄን ትዳር ነው የምፈልገው ይላል። ያ ግቢ ውስጥ ነው። ያ ግቢ እንግዲህ ስትወጪ ስትገቢ መተያየቱ መገናኘቱ አይቀርም አይደለ? እንደዛ ነው የተዋወቅነው። ብዙ ጊዜ እንተያይ ነበር እና ግን መጀመሪያ የተዋወቅነው በፌስቡክ ነው። ያው request ተላላክን፣ ማውራት ቀጠልን።
ማላከ ማላከ ማን የላከ?
ተመልካቾች ይገምቱ።
አንቺ ነሽ መሰለኝ።
ሌላ ላይ ደግሞ ትማራለህ፣ chance አለ ማለት ነው። ትዳር ግን ትንሽ lifetime commitment ነው እኔ ብዬ የማስበው ማለት ነው። ስትገባበት በቃ ህይወቴን ሙሉ ከዚህ ሰው ጋር አብሬ እኖራለሁ፣ ችግር ፈተናዎችን አብሬ ለማለፍ ብለህ የምትገባበት ነገር ነው እና affect የሚደረጉት አካላት እየበዙ እየበዙ ይመጣሉ።
እኔ ምን አስባለሁ፣ አይሰለችም ወይ? የሆነ ከሆነ ያህል ጊዜ በኋላ እድገት ትፈልጊያለሽ ነው የምልሽ።
ገና እኮ ልትኖሪ
አይ ይሄ አሁን ለምሳሌ step እንዲያድግ አትፈልጊ? ረጅም ሰዓት relationship ላይ መቆየቱ ችግር ይፈጥራል ብለሽ አታስቢ?
እኔ ድራማ ላይ አሁን አንዳንድ ግነቶች ይኖራሉ፣ እኛን ለማስተማር ብለው የሚሄዱበት extent አለ፣ እንትን የሚሉት ነገር አለ እና እንደዚህ አይነት action cut እየተባለ የሚሰራ ነገር ነው ይሄ በቃ። እና እንደዛ ቢወስዱት፣ መውሰድ ያለባቸው ነገር መርጠው ቢወስዱ፣ expect የሚያደርጉትን ነገር በቃ ትዳር በቃ fantasy፣ በቃ ሁሉ ነገር የተሟላበት፣ ሁሉ በቃ ብዙ አይነት 10 አይነት ምግብ ተሰርቶ ጠዋት ለቁርስ ሲነሱ የሚያገኙበት አይነት life አድርገው የሚቆጥሩ አሉ ትዳር እንደዚህ ምናምን።
ሴት ሆነሽ ደግሞ ያው ያሳስብሻል ብዙ ነገር።
የሚደክም ነገር ይኖራል። ፍቅር ሲይዝሽ እስከነ ማንነቱ ትቀበያለሽ። የማትቀይሪያቸው ማንነቶች accept አድርገሽ የምትቀይሪያቸውን ደግሞ እያወራሽ እየተነጋገርሽ ትሄጃለሽ ማለት ነው። ፍቅር ላይ መነጋገር፣ መግባባት፣ እሱ የሚጠብቀው ነገር አለ። ልክ እንደተጋቡ በማግስቱ ሶፋ ላይ እንደዚህ ተኝቶ remote ኡን ይዞ
ጦርነት።
እሷም ደግሞ በቃ ሚስት ምናምን ማለት በቃ ነፃ ሆኖ ነው የሚነግሩኝ። እንትናቸው ችግሮቻቸውን ሲነግሩኝ ነፃ ሆኖ ነው የሚነግሩኝ። በቃ ደስ ይላል። ከዛ እየቀነሰ ይመጣል ቁጥሩ፣ ሶስት ይሆናል፣ ሁለት ይሆናል፣ አንድ ይሆናል። ከዛ በሚጥሚጣ ይሆናል። ከዛ ሚጥሚጣም የለም ይባላል።
በቃ ይሄ ሰው ለባልነት ይሆናል ወይም እኔ መሆን አለው፣ በቃ እንድንጋባ ፈልጋለሁ ብሎ ሰው በጣም decide ማድረግ ሲፈልግ common ሊያየው የሚገባ ነገር ብለሽ የምታስቢው ነገር?
Just ስለሰማሻቸው ብቻ ደስ የሚላቸው ሰዎች አሉ። ውፍ ለማን ልንገር ብዬ ነበር ይሉሃል። በቃ እስኪ ተጋግዘን እንግፋው ብለሽ እነዚህ reason ኦች ከሆነ ያሹ መመለስ አለብሽ ወደኋላ። ስለዚህ መጠየቅ ያለብሽ ራስሽን የመጀመሪያው ጥያቄ ለምንድን ነው የማገባው? አታውቁም?
የፍቅር ቋንቋ።
ለማወቅ ነው የጠራንሽ።
ገምት ገምት ኤፊ፣ መጀመሪያ ገምት።
እስኪ ገምቱ። ቋንቋ አለ፣ ፍቅር አለ።
የፍቅር ቋንቋ።
የፍቅር ቋንቋ።
ድምፅ ስለተደረበ።
ደግሞ ከነስታቴ ሙሉ ብታስገባው ራሱ I don't mind። መቼ የምችለው አይመስለኝ። ሁሌ እንደተሳሳትኩ ነው ብታይ አይመጣም።
ፖ ፖ ፖ እያልሽ።